የድርሻዬን በሚል መሪ ቃል የተካሄደው የምክክር መድረክ የነገ ተስፋን ለመጨበጥ ዛሬ ላይ የድርሻዬን መወጣት አለብኝ በማለት ህገወጥ ንግድን በጋራ መከላከል ላይ ትኩረት አድርጓል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው ህገወጥ ንግድን መከላከል ወሳኝ የሚሆነው ቀረጥና ታክስ ሊከፈልባቸው የሚገቡ ልዩ ልዩ ሸቀጦችን ታክስና ቀረጥ ሳይከፍሉ ወደ ሀገር ውስጥ በማስገባት የንግድና የግብር ስርዓቱን እያዛባ በመሆኑ ነው ብለዋል። በመሆኑም ጤናማ የሆነ የንግድ ስርዓትን ማስቀጠል እንዲቻል እንዲሁም ደረጃቸውን ያልጠበቁ፣ የመጠቀሚያ ጊዜ ያለፈባቸውና ለህብረተሰቡ ጤናና ደህንነት አስጊ የሆኑ የምግብ፣ የመድኃኒት፣ የመዋቢያ እቃዎች፣ አልባሳትና ሌሎች ምርቶች ወደ ሀገር ውስጥ ገብተው የማህበረሰቡን ጤንነት አደጋ ላይ እንዳይጥሉ በጋራ መከላከል እንደሚያስፈልግ ገልጸዋል።
በዓለም አቀፍ ደረጃ እንዳይዘዋወሩ ክልከላ የተደረገባቸውና ከሀገራችን እንዳይወጡ ገደብ የተደረገባቸው የሀገራችን ምርቶችና ሀገሪቱ በድጎማ የምታስገባቸው እንደ ነዳጅ፣ የምግብ ዘይትና ስኳር የመሳሰሉትን በማስወጣትም የውጭ ምንዛሪ እያሳጣንና የኑሮ ውድነቱን እያባባሰ ስለሆነ ሀገርን በመታደግ ከኢኮኖሚ ዝቅጠት ለመውጣት የበኩላችንን ገንቢ ሚና ለመጫወትም ጭምር ነው። የህገወጥ ንግድ ከኢኮኖሚና ማህበራዊ ጉዳት አልፎ የህብረተሰቡ የደህንነት ስጋት የሆነ የህገወጥ የጦር መሳሪያ ወደ ሀገር እንዲገባ ምክንያት በመሆኑ የእያንዳንዱን ዜጋ ህይወት መጠበቅ ግድ ስለሚል ህገወጥ ንግድን መከላከል አስፈላጊነት ሊዘነጋ አይገባውም።
ህገወጥ የንግድ ተግባራት ህጋዊ ነጋዴዎች ከህጋዊ መስመራቸው እንዲወጡና ወደ ህገወጥነት ጎራ እንዲቀላቀሉ እያደረገና ሀገሪቷ ማግኘት የሚገባትን ትክክለኛ ገቢ ያሳጣ በመሆኑ እንዲሁም የሀገርን ኢኮኖሚ እንዲያሽቆለቁል እያደረገ በመሆኑ በጋራ የመከላከል ስራን በመስራት ሁሉም የድርሻውን ሊወጣ ይገባል ሲሉ ኢንጂነር መላኩ ገልጸዋል።
በህገወጥ ንግድ ባህሪያት፣ ስፋት እና እያደረሱት ባለው ጉዳት ዙሪያ በመንግስትና በግሉ ዘርፍ ተመሳሳይ ግንዛቤ ሊኖር የሚገባ ሲሆን፣ መንግስት የህገወጥ ንግድ በታክስ ከፋዩ ላይ እያደረሰ ያለውን ጉዳት በተገቢው መንገድ በመረዳት ችግሩን በጋራ ለመቅረፍ የሚያስችል ተጨባጭ እና ተመጋጋቢ የመከላከልና ቁጥጥር ስርዓት መዘርጋት ይጠበቅበታል። በሌላም በኩል የአስፈጻሚ አካላት ያለምንም ልዩነት ህግንና ስርዓትን የማስፈጸም ሀገራዊ ግዴታዎቻቸውን ሊወጡም ይገባቸዋል።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የግልግል ተቋም ዳይሬክተር ዮሐንስ ወልደ ገብርኤል በበኩላቸው የንግዱ ማህበረሰብ በህገ ወጥ የንግድ እንቅስቃሴ ቀዳሚ ተጠቂ በመሆኑና ተግባሩ የንግዱ ማህበረሰብ ዘለቄታዊ ጥቅም የሚጻረር በመሆኑ ምክንያት የንግዱ ማህበረሰብ ከመንግስት ጋር በመሆን በጋራ መስራት እንደሚኖርበት ገልጸዋል።
ከመንግስት ጋር ተባብሮ እያንዳንዷን ቀዳዳ መዝጋት ይጠይቃል። ሁለቱም ተደጋጋፊ ጥቅም አላቸው። መንግስት የግብር ጥቅሙ ይቀንስበታል፣ የግሉ ሴክተር ደግሞ ትርፉ ጥቅሙ በሙሉ ያጣል። ማህበረሰቡ ደግሞ በህገወጥ ንግዶች ምክንያት በጣም ተጎጂ ይሆናል። ጤንነቱ ተጎጂ ነው የሚሆነው፣ ጸጥታው ተጎጂ ነው የሚሆነው። የሚበላው ምግብ፣ የሚጠጣው መጠጥ፣ በእነኚህ ሁሉ አካላቱ ጤንነቱ ሁሉ ችግር ውስጥ የሚገባ ነው የሚሆነው። በዚህም መሰረት የንግዱ ማህበረሰብ ሚና አለው ህገወጥ ተግባራትን ለመቆጣጠር፣ ለማጋለጥ፣ ለመዋጋት።
በምክክር መድረኩ ላይ የንግዱ ማህበረሰብ፣ የመንግስትና የሚመለከታቸው አካላት ተገኝተዋል።